በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ የመጽናናት አባት ልዑለ ባሕሪ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስም በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ምነው ተኝተሃል የሚል ይሆናል። ትንቢተ ዮናስ ምዕራፍ 1 ከቁጥር 6 ላይ የምናገኘው የእግዚአብሔር ቃል ነው። ቃሉን የተናገረው ዮናስ የተሳፈረበት መርከብ ካፒቴን ነው። ጥያቄውን ያቀረበው ለነቢየ እግዚአብሔር ለዮናስ ነው። የነነዌ ሰዎች ኃጢአት ስለበዛ እግዚአብሔር ተቆጣ። በነነዌም ላይ የእግዚአብሔር መዓት ታዘዘ። እግዚአብሔር ያችን ታላቅ አገር ብዙ ሕፃናት፣ ብዙ እንስሳት፣ ብዙ አዛውንትም የሚኖሩባትን ከተማ ማጥፋት ፈቃዱ ስላልነበረ የነነዌን ሰዎች ከኃጢአታቸው እንዲመለሱ የእግዚአብሔርን መልእክት እንዲናገር የንስሐን ስብከት እንዲሰብክ እግዚአብሔር ነቢዩ ዮናስን ላከው። ዮናስ ግን ፈቃደኛ አልነበረም። እግዚአብሔር ቸር ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር መሐሪ ነው። እኔ ነነዌ በኃጢአቷ ትወድቃለች፣ ትጠፋለች፣ ትቃጠላለች ብዬ ባስተምር እነሱም ተጸጽቶ ንስሐ ቢገቡ እግዚአብሔር ደግሞ ይቅር ይላቸዋል። እግዚአብሔር ይቅር ካለ እኔ ሐሰተኛ ነቢይ ተብዬ ስጠራ ኖራለሁ ብሎ ከነነዌ ሕዝብ ጥፋት ይልቅ የራሱ ክብር ስላሳሰበው ዮናስ ሐሰተኛ ነቢይ እንዳይባል መልእክቱን ለማድረስ ፈቃደኛ አልሆነም። እግዚአብሔር በተደጋጋሚ መልእክት ስላደረሰው እግዚአብሔር የሚያስቸግረኝ በፊቱ ስላገኘኝ ነው። ስለዚህ እግዚአብሔር ወደሌለበት ሀገር ብሄድ ይህ መልእክት ወደ እኔ አይመጣም በማለት አሰበ ዮናስ። አስቦም አልቀረ፣ ከእግዚአብሔር ፊት ለመኮብለል ወደ ኢዮጴ ወረደ። በመርከቡ ተሳፍሮ ወደ ተርሴስ ጉዞ ቀጠለ። እግዚአብሔር የሌለበት አገር ለመሄድ፣ የእግዚአብሔር ግዛት ወዳልሆነው አገር ለመሄድ ዛሬም በዓለማችን ላይ ሰዎች የሚቸገሩት በዚህ ነገር ነው። እግዚአብሔር የሌለበት ቦታ ያለ ይመስለናል። ብዙ ሰዎች እግዚአብሔር የሌለበት ቦታ ያለ ይመስላቸዋል። አንዳንዶቻችን እግዚአብሔር ያለው በቤተ ክርስቲያን በመቅደሱ ብቻ ይመስለናል። አንዳንዶቻችን እግዚአብሔር ያለው እግዚአብሔር በተመቸን ሰዓት ብቻ ከአጠገባችን የሆነ ይመስለናል። እግዚአብሔር በመቅደስም አለ። እግዚአብሔር በምሉ ዓለም አለ። እግዚአብሔር በችግረኞችም ጋር አለ። እግዚአብሔር ችግር ከሌለበት በደስታ ቦታም አለ። እግዚአብሔር የሌለበት ቦታ የለም። ሁሉም ግዛቱ ነው። ዓለም በእግዚአብሔር በእጁ ጭብጥ ውስጥ ነው ያለችው። ስለዚህ ዮናስ ኮበለለ። በመርከቡ ተሳፍሮ ጉዞ በቀጠለ ጊዜ እንቅልፍ እንቅልፍ አለውና ወደ መርከቡ ውስጠኛው ክፍል ገብቶ በጣም በጥልቅ እንቅልፍ ተኛ። ዮናስ በተኛበት ቅጽበት ግን በባህሩ ላይ ታላቅ ችግር ተከሰተ። ማዕበል ተነሳ፣ ሞገዱ አየለ፣ መርከቢቷ ታወከች፣ ተሳፋሪዎቹ ተጨነቁ። ጀልባቸው መርከባቸው እንዳትሰምጥ፣ እንዳትገለበጥ ብሎም እንዳትሰበር ነጋዴዎቹ ዕቃዎቻቸውን መንገደኞቹም ስንቃቸውን ወደ ባህሩ ወረወሩ። ምናልባት መርከቧን ይቀላት እንደሆነ ብለው ነው፣ እንዳይጠፉ ነው፣ እንዳይሰምጡ ነው፣ መርከባቸው እንዳትሰበር ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ በቸገረን ጊዜ፣ በጠበበን ጊዜ፣ መከራ በተጫነን ጊዜ ያለን ነገር ሁሉ የኛ አይደለም፣ የኛ አይመስለንም። ነፍሳችንን ማዳን ነው የምንፈልገው። ነጋዴዎቹ ለማትረፍ ነው ዕቃ የያዙት የገዙት። መንገደኞቹም ሰውነታቸውን ለማበርታት ጽድ ለማግኘት ነው ምግብ የያዙት። አሁን ግን ከነፍሳቸው የሚበልጥ ሆኖ አልተገኘም። መርከቢቷ ልትሰምጥ ነው፣ አሊያም ልትሰበር ነው፣ ወይም ልትገለበጥ ነው። ማዕበል ሞገድ ተነስቷል። ስለዚህ ስንቆቻቸውን መንገደኞቹ፣ ዕቃዎቻቸውን ነጋዴዎቹ የሸከፉትን ሁሉ ወደ ባህሩ ወረወሩ። ቶሎ ቶሎ ለመቅዘፍ ሞከሩ። ማዕበሉ ግን አየለ፣ መከራው በዛ፣ ከአቅማቸው በላይ ሆነ። ካፒቴኑ ወደ መርከቡ የውስጠኛ ክፍል ገባ። ጨንቆት ነው። ዮናስ ግን ድብን ያለ እንቅልፍ ተኝቷል። ዛሬ እንዲህ ያሉ ሰዎች አሉ። ዓለም ዛሬ በመከራ ውስጥ ነው ያለችው። ኢትዮጵያ ዛሬ በጦርነት፣ በረሃብ፣ በችግር፣ በሰላም ማጣት ውስጥ ነው ያለችው። ማዕበል እያናወጣት ነው። ሞገድ እየናጣት ነው። የተኙ ግን አሉ፣ ያንቀላፉ ግን አሉ። ማዕበሉን ያላዩ፣ ሞገዱን ያልተመለከቱ፣ ባያዩም ባይመለከቱም ግን ሞገዱ መጀመሪያ የሚመታቸው እነርሱን ነው። ዮናስ ተኝቷል። ካፕቴኑ ገብቶ ቀሰቀሰው። ወንድሜ ምነው ተኝተሃል አለው። ምነው ተኝተሃል? ከእንቅልፍ የተነሳ ምናልባት አምላክ ከዚህ ከደረሰብን መከራ ያድነን እንደሆነ ወደምታመልከው አምላክ አመልክት፣ ተማጸን፣ ለምን፣ ጸልይ አለው። የእንቅልፍ ሰዓት አይደለም። ዮናስ ሲነሳ መርከቧ በጭንቅ ላይ ናት። ሰዎቹ በሞት አፋፍ ነው ያሉት፣ ከሞት ጋር ተናንቀዋል። ዮናስ ግን ተመችቶት ተኝቷል። ዛሬ የተመቻችሁ በሕዝቡ መከራ የምትሳለቁ፣ በሀገር መከራ የምትሳለቁ፣ በቤተ ክርስቲያን መከራ የምትሳለቁ፣ በምዕመናን መከራ ላይ የምትተኙ ወዮላችሁ። የዮናስ ዕጣ ይደርሳቸዋል። ዮናስም አየ፣ ይህ ነገር በምን መጣብኝ? አንተ ከየት ነው የመጣ? ስራ ምንድን ነው? ወገንህስ? አሉት። አገሩን አልነገራቸውም፣ ወገኑንና ስራውን ግን ነገራቸው። እኔ ዕብራዊ ነኝ፣ ስራዬ ሰማይና ምድርን የፈጠረ እግዚአብሔርን ማምለክ ነው አለ። እርሱን ነው የማመልከው። የዚህም ማዕበል፣ የዚህም ሞገድ፣ የዚህም ባህር አዛዥ የሆነ እርሱን ነው የማመልከው፣ ስራዬ እሱ ነው አለ። የኔና የእናንተ ስራ ምንድን ነው ምዕመናን? እግዚአብሔርን ማምለክ ስራችንን እናድርግ። እንደ ዮናስ ቢተኛም ስራዬ ይሄ ነው አለ። ስለዚህ ወደ እግዚአብሔር ለምን አሉት። የለም፣ ይሄ ነገር ወደ እግዚአብሔር በመለመን የሚቀር አይደለም። በዚህ ምክንያት ትጠፋላችሁና እኔ የምላችሁን ብቻ አድርጉ። የዚህ ሞገዱ የማዕበሉ መንስኤ እኔ ነኝ። እኔ እግዚአብሔርን አልታዘዝ ብያለሁና እኔን አንስታችሁ ወደ ባህሩ ከወረወራችሁኝ ሞገዱ ይቆማል አላቸው። ምን ማለት ነው? ሰውየው ከእንቅልፉ አልነቃም እንዴ ያሉ። እንዴት ወደ ሞገዱ ጣሉን? ልብ በሉ ምዕመናን፣ ሰዎቹ ከማዕበሉ ለመትረፍ ነፍሳቸውን ለማትረፍ ጸልይ ይሉታል። እርሱ ግን እናንተ እንድትተርፉ እኔን ወደ ባህሩ ጣሉኝ ይላቸዋል። ዛሬ ስለ ሌላው መስዋዕትነት የሚከፍሉ ጠፍተዋል። በሌላ ሰው ወጪ የሚኖሩ፣ በፈረንጆቹ አባባል በሌላ ሰው expense ራሳቸውን ለማበልጸግ፣ ራሳቸውን ለማኖር፣ በሌላ ችግር ላይ ተደራድሮ ለመኖር የሚሯሯጡ የበዙበት ዘመን ላይ ነው ያለነው። ዮናስ ግን ሰዎቹን በሕይወት ለማትረፍ እርሱን ወደ ባህር እንዲጥሉ ነው ያዘዛቸው።
ከእንቅልፉ ባይነቃ ነው አሉ። ነቅቻለሁ፣ ማዕበሉ ሞገዱ በእኔ ምክንያት ነው የመጣው። እኔን ወደ ባህር ካልጣላችሁ አብረን እናልቃለን አላቸው። ጸሎት አደረጉ፣ እግዚአብሔርን ለመኑ፣ ዕጣ ተጣጣሉ። ዕጣው በዮናስ ወጣ፣ እርሱም ጣሉኝ አለ። ማዕበሉ ሞገዱ አየለ። ስለዚህ ዮናስን አንስተው ወደ ባህሩ ወረወሩት። ወደ ባህሩ ወረወሩት። ሞገዱ ጸጥ አለ፣ ቀጥ አለ ማዕበሉ። በሰላም ጉዞ ጀመሩ። እግዚአብሔርን ፈሩ ሰዎቹ፣ መስዋዕትም አቀረቡ፣ ስለትም ተሳሉ። ዮናስ ግን ወደ ባህር ተወርውሯል። ማዕበሉን ያላየው ዮናስ፣ ሞገዱን ያልተመለከተው እንቅልፋሙ ዮናስ፣ የተኛው ያንቀላፋው ዮናስ፣ ሰዎች ሲቸገሩ ሰዎች ሲጨነቁ የተኛው ዮናስ የማዕበሉ የሞገዱ ራት ሆነ፣ ተወረወረ። ዛሬም ይኸው ነው። በማዕበሉ መሃል የሚተኙ ሞገዱን ያላዩ ወደ ባህሩ ይወድቃሉ። ይሄ ብቻ አይደለም። ዮናስ ወደ ባህር ሲወረወር እግዚአብሔር ታላቅ አንበሪን አዘጋጀ፣ አዘዘም። ዮናስ ሲወረወር አንበሪው አፉን ከፍቶ ዮናስን ዋጠው። ዮናስ በአንበሪ ሆድ ውስጥ ተዘጋ፣ ዋጠው። ዮናስ መጸለይ ጀመረ። አሁን ከእግዚአብሔር ፊት እንደማያመልጥ አወቀ። እግዚአብሔር እንደማያሳድድ፣ ጦርም እንደማያሰልፍ፣ እግዚአብሔር ወታደር እንደማይልክ፣ በርም እንደማይዘጋ አወቀ። እግዚአብሔር የሌለበት ቦታ እንደሌለ መዝሙረኛው ዳዊት እንዳለው ነው። አንተ ከፊት ወዴት እሄዳለሁ? ወደ ላይ ብወጣ በዚያ አለ አንተ፣ ወደ ጥልቁ ወደ ባህርም ብወርድ በዚያ አንተ ነህ። ወደ ሲኦልም እንኳ ብገባ ቀኝ በዛ ትመራኛለች ብሏል መዝሙረኛው ዳዊት። ዮናስም ከአንተ ፊት ወዴት እሸሻለሁ አለ። ሞገዱ ተዘጋብኝ፣ ማዕበሉ ዋጠኝ፣ ሳር በቀለብኝ፣ ውሃዎች ከበቡኝ፣ ከተራራዎች ጥልቅ ተጣልኩ አለ። ወደ ቅዱስ መቅደስህም ግን እዚህ ሆኜ እመለከታለሁ አለ። ዮናስ ንስሐ ገባ። ዮናስ ተጸጸተ፣ የእግዚአብሔርን ምሕረት ጠየቀ። ምዕመናን ስንበድል፣ ስናጠፋ፣ እግዚአብሔርን ስናሳዝን፣ ሰውንም ስናስቀይም መጸጸት ነው፣ ይቅርታ መጠየቅ ነው፣ እግዚአብሔርን መማፀን ነው፣ ንስሐ መግባት ነው መፍትሄው። ዮናስ ተማረ ከጥፋቱ። እግዚአብሔርም አንበሪውን አዘዘ። ዮናስን ወስዶ በነነዌ ጽንፍ ተፋው። አንበሪው በሦስተኛው ቀን በአሳ ሆድ ውስጥ 3 ቀን 3 ሌሊት ማደር መኖር። እንቅልፋሙ ዮናስ፣ ኮብላዩ ዮናስ፣ ግድ የለህም ከእግዚአብሔር ፊት የኮበለላችሁ ተመለሱ። ከቤተ ክርስቲያን ጉያ የወጣችሁ ከቅጥሯ የተለያችሁ ወደ እግዚአብሔር ተመለሱ። ዮናስን የዋጠ አሳ ከደጅ አለ፣ በባህሩ ላይ አለ። ወደ ዓለማት ኮብልሉ፣ ኮብላዮች ተመለሱ። ዮናስን ተፋው። ከዚህ በኋላ ዮናስ ወጣ። የእግዚአብሔር ድምፅ ለሁለተኛ ጊዜ ወደ ዮናስ እንዲህ ሲል መጣ። ዮናስ ተነስ፣ ወደ ታላቂቷ ከተማ ወደ ነነዌ ሂድ፣ የሚነግርህንም ስብከት ስበክባታል። አሁን ዮናስ መጀመሪያ የራሱን ቋንቋ እንዲናገር ንስሐ እንዲገቡ ብቻ እንዲሰብክ እግዚአብሔር አዞት ነበር። አሁን ግን ከንስሐ በኋላ ዮናስ የራሱ ቋንቋ የለውም። ዮናስ የራሱ ድምፅ የለውም። ዮናስ የራሱ አስተውሎት አይደለም። በእግዚአብሔር መንፈስ ተቀኝቶ እንዲናገር እግዚአብሔር አዘዘውና ሂድ የሚነግርህንም ስብከት ስበክባት አለ። እግዚአብሔር የነገረውን ብቻ እንዲናገር። ሰባኪያን፣ ዘማሪያን፣ የእግዚአብሔር አገልጋዮች፣ እኔን የምትመስሉ የእግዚአብሔር መድረክ ላይ የምትቆሙ መምህራነ ወንጌል የራሳችሁን ሐሳብ ነው የምትናገሩት። እግዚአብሔር ስበኩ ያለውን ነው።
እግዚአብሔር የነገረንን እንንገር። እባካችሁ መምህራንን ያላችሁ የራሳችንን ጉዳይ እንተው። ክብራችሁን የምትናገሩ፣ ዝናችሁን የምትፈልጉ ተው ይቅር እሱ። የእግዚአብሔርን ክብር ተናገሩ። የእግዚአብሔርን ዝና ተናገሩ። ምሕረቱን ተናገሩ። ቸርነቱን ተናገሩ። ርኅራሄውን ተናገሩ። በጎነቱን መስክሩ። እኔ የምነግርህን ስብከት ስበክባት ነው ያለው። ዮናስ ገባ ወደ ነነዌ፣ ሳይወድ በግዱም ቢሆን ገባ። ተገደን ወደ ቤተ ክርስቲያን ከምንመጣ ወደን ለምን አንመጣም? ወገኖቼ፣ በበሽታ ተገደ፣ በችግር ተገደ፣ በመከራ ከምትመጣ ወደ ፈቅደ ወደ እግዚአብሔር በሰላምና፣ የእግዚአብሔር እጁ ሰፊ ነውና። ዮናስ ወደ ከተማዋ ውስጥ ገባ። ነነዌ ከጫፍ እስከ ጫፍ የ3 ቀን ያህል ጉዞ ታስጉዛለች። ትልቅ ከተማ ናት። የአንድ ቀን መንገድ ያህል ወደ መሃል ገባ። ሰበከባትም። ካልተመለሳችሁ፣ ንስሐ ካልገባችሁ ነነዌ በ3 ቀን ውስጥ ትገለበጣለች አለ። ሰበከ፣ የንስሐ አዋጅን አወጀ። የነነዌ ሰዎች ደነገጡ፣ ልባቸው ተነካ። ዮናስን ከየት ነው የመጣው አላሉትም። የእግዚአብሔርን ድምፅ ሰሙ። ኃጢአተኛ እግዚአብሔር ሲወቅሰው ከሰማ የጽድቅ መንገዱ ሰፊ ነው፣ ጽድቁም ቅርብ ነው። የነነዌ ሰዎች ሰሙ፣ ንስሐ ገቡ። ይህ ወሬ ወደ ንጉሡ ዘንድ ደረሰ። ንጉሡም የሕዝቡን ኃጢአት የራሱንም ኃጢአት በከተማው በሀገሩ የሚሰራውን ወንጀል ሁሉ ያውቅ ነበርና ንጉሡ አዋጅ አወጀ። ከሊቅ እስከ ደቂቅ፣ አባት፣ እናት፣ ልጅ፣ አዋቂ የለም። እንስሳትም ሳይቀሩ ሕፃናት የእናቶቻቸውን ጡት እንዳይጠቡ፣ ጥጆችም ቅንቦሶችም ከእናቶቻቸው ጋር ግልገሎችም እንዳይገናኙ፣ እንስሳትም ውሃም ሳርም እንዳይቀምሱ ይዘጋባቸው። የነነዌ ሕዝብ ሆይ ማቅ ልበስ፣ አመድ ነስንስ፣ ለ3 ቀን ያህል የጾም አዋጅ ይታወጅ አለ። ንጉሡም ከዙፋኑ ወረደ፣ ማቅ ለበሰ፣ አመድ ነሰነሰ። ወደ እግዚአብሔር ነነዌ በአንድ ድምፅ፣ ነነዌ በአንድ ልብ ምህላን አቀረበች። የሀገር ንስሐ ሆነ። ከንጉሡ እስከ ሕዝቡ እግዚአብሔርም ይቅር አለ። ያን ጊዜ ዮናስ ከከተማው ወጥቶ በስተ ምስራቅ በኩል ተቀምጦ በነነዌ ላይ የሚወርደውን የእግዚአብሔርን እሳት የእግዚአብሔርን ቁጣ ይጠባበቅ ጀመር። ነገር ግን ፀሐዩ አየለበት። ዮናስ ሞትን ተመኘ፣ ፀሐይ ስላቃጠለው። እግዚአብሔር ቅል አበቀለለት፣ ያችም ጥላ ሆነችለት። ዮናስ ደስ አለው። በቅሏ ጥላ ስር ሆኖ የነነዌን እሳት ይጠባበቃል። በነነዌ ላይ የሚወርደውን የእግዚአብሔርን ቁጣ ይጠባበቅ ነበረ። እግዚአብሔር ትሏን እንዲበላ ቅሏን እንዲበላ እግዚአብሔር ቅሏን እንድትበላ ትል አዘዘ። ያችም ቅል በትል ተበልታ ደረቀች። ይህም ብቻ አይደለም፣ እግዚአብሔር የምስራቅን ነፋስ ኃይለኛ ዋዕይ ይዞ እንዲመጣ አዘዘ። የፀሐይ ቃጠሎ፣ ኃይለኛ የፀሐይ ቃጠሎ መጣ። የፀሐዩ ግለት ዮናስን ናላውን አዞሮ ተቃጠለ። ዮናስ ከእግዚአብሔር ጋር ተጣላ። ምን ነው ብትገለኝ፣ እኔን ውሰደኝ፣ ሞት ይሻለኛል አለ። ምን ነው ዮናስ አለ እግዚአብሔር፣ ምን ሆነሃል? በውኑ ልትቆጣ ይገባሃልን? አለ። አዎ እቆጣ ዘንድ ይገባኛል። ለምን ትቆጣለህ ዮናስ አለ። እንዴት ቅሏን በትል ታቃጥላታለህ? እንዴት ታደርጋታለህ? ዮናስ ያልተከልካት፣ ውሃ ያላጠጣሃት፣ ያልኮተኮትካት በአንድ ሌሊት በቅላ በአንድ ሌሊት ለደረቀችው ትል ቅል እንደዚህ የምታዝን ከሆነ እኔ ቀኝና ግራቸውን የማያውቁ ሕፃናት የሚኖሩባት ከ100,000 በላይ ሕዝብ የሚኖርባት ነነዌ በእሳት ስትቃጠል አታሳዝንኝም መሰለህን? አለው እግዚአብሔር።
ልብ በሉ፣ ዮናስ ለራሱ ፀሐይ እንዳያቃጥለው ይፈራል። በነነዌ ላይ ግን እሳት እንዲወርድ ይጠባበቃል። ሰው እንዲህ ነው። እኛ እንድንራብ አንፈልግም። እኛ እንድንጠማ አንፈልግም። እኛ እንድንታረዝ አንፈልግም። እኛ እንድንታመም እንድንቸገር አንፈልግም። የሌላውን መከራ ግን ማየት እንፈልጋለን። የሌላውን ችግር ማየት እንፈልጋለን። ለምን? እንዲህ እኮ ነው ሰው ክፉ ነው። ዮናስ ለእርሱ ፀሐይ ከበደችው። የፀሐዩ ቃጠሎ ሞትን አስመኘው። ለነነዌ ግን እሳትን ይመኝላት ነበር። ብዙዎች አሉ ዛሬ የወንድሞቻቸውን ጥፋት የሚመኙ፣ የዘመዶቻቸውን መከራ አይቶ መደሰት መዘባበት የሚፈልጉ፣ ብዬ ነበር እኮ ነግሬ ነበር እኮ የሚሉ ማለት የሚፈልጉ፣ በሌላው መከራ ጨዋታ መፍጠር የሚፈልጉ አሉ። ዮናስ በዚህ ተማረ። እግዚአብሔርም ነነዌን ይቅር አላት። ዮናስም እንዳያዝን ሐሰተኛ ነቢይ እንዳይባል እግዚአብሔር ዮናስን እንዲሰብክ አደረገው። ዮናስ የፈራው ሐሰተኛ ነቢይ መባልን ነበረ። እግዚአብሔር ከሰማይ እሳት ልኮ የረጃጅም ዛፎችን ጫፍ ጫፉን በልቶ እንዲመለስ አደረገው። ስለዚህ የተቃጣው እሳት ታየ፣ የነነዌ ሕዝብም ተረፈ። ዮናስም ሐሰተኛ ነቢይ ሳይባል ቀረ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ የነነዌ ጾም ልንጾም ዛሬ ቀዳሚት ዕለት ናት። ከሰኞ ጀምሮ ለ3 ቀን እንጾማለን። የነነዌ ሰዎች በ3 ቀን አገራቸውን ከመከራ ከጥፋት ከመቅሰፍት አድነዋል። የእኛም አገር ኢትዮጵያ መከራ ውስጥ ነው ያለችው። ዓለማችንም ችግር ጭንቅ ውስጥ ነው ያለችው። እኛም እስቲ እንደ ነነዌ ሰዎች ከሊቅ እስከ ደቂቅ የእውነት ጾም ጾመን የእውነት ምህላ ይዘን አገራችንን ከጥፋት እናድን፣ ቤተ ክርስቲያናችንም ከስደት እናድን። ይሄን ነው ከዚህ የምንማር። ዮናስ ኮበለለ ተመለሰ መባባል ብቻ የሚጠቅመን አይደለም። ከዚህ ገጸ ንባብ ከምዕራፍ 1 እስከ 4 ከምናነበው የትንቢተ ዮናስ የሚከተሉትን 6 ቁም ነገሮች እንማራለን። አንደኛ፣ የእግዚአብሔርን እውነተኛ ፍርድ እንመለከታለን። የእግዚአብሔርን እውነተኛ ፍርድ ፈታሔ በርትዕ ኮናኔ በጽድቅ መሆኑን እግዚአብሔር እንገነዘባለን። እግዚአብሔር የነነዌን ሰው ይወዳል። የፈጠረውን ፍጡር ይወዳል፣ ይራራል። እግዚአብሔር ቸር ነው፣ ፍጡሩን አይጠላም። ነገር ግን ኃጢአታቸውን በደላቸውን አይወድም እግዚአብሔር። የነነዌ ሰዎች ኃጢአት በእግዚአብሔር ፊት ደረሰ፣ እግዚአብሔርን አስቀየመ። ስለዚህ የእግዚአብሔር ቁጣ በነነዌ ላይ ታዘዘ። እውነተኛ ፈራጅ፣ የማያዳላ፣ ፊት የማያይ እግዚአብሔር ፈታሔ በርትዕ ኮናኔ በጽድቅ መባሉ ከዚህ ነው። ሁለተኛ የእግዚአብሔር ጥበቃና መግቦት ደግሞ እንመለከታለን። የእግዚአብሔርን ጥበቃንና መግቦቱን እግዚአብሔር እስራኤልን ማነው ነነዌን እንዴት እንደጠበቀ ተመልከቱ። በእሳት ሊያጋያት በእሳት ልትጠፋ የነበረችውን ከተማ ዮናስን ልኮ ዮናስ እንኳ ቢኮበልል አስገድዶ እግዚአብሔር ሲመልስ ሕዝቡን ሲጠብቅ መግቦቱን ጥበቃውን አለማጓደሉን ከዚህ እንማራለን። ሶስተኛ የእግዚአብሔርን ቸርነቱን ርኅራኄውና ምሕረቱን ነው የምንማር። ለነነዌ ሀገር ያደረገውን ርኅራኄ፣ ለሕዝቡ ያሳየውን ቸርነት፣ ትዕግስቱን ሁሉ እንማራለን። እግዚአብሔር በዛ ሁሉ ኃጢአታቸው በዮናስ እምቢተኝነት ላይ ሁሉ ሳይቆጣ እግዚአብሔር በቸርነት በይቅርታ በርኅራኄ ሕዝቡን ማዳኑን አገርን ማዳኑን። አራተኛ ንስሐ ከመከራ የሚያድን መሆኑን የንስሐን ጥቅም ነው። ባጭሩ የንስሐን ጥቅም ምህላ፣ ጸሎት አገርን ከተቃጣ መቅሰፍት ከታዘዘው መከራ የሚያድን መሆኑን ከነነዌ ሰዎች ምህላ በላይ የሚያስተምረን የለም። ስለዚህ ምህላ ጸሎት ማድረግ ያስፈልጋል። ዛሬ ዓለማችን ይልቁን ኢትዮጵያ ሀገራችን ምህላ ያስፈልጋታል። ሕዝቡ ሁሉ ንስሐ መግባት አለበት። ከሊቀ ጳጳሱ ከቅዱስ ፓትርያርኩ እስከ በር ከፋቹ እስከ ታችኛው ድረስ፣ እንዲሁ ደግሞ ከጠቅላይ ሚኒስትሩ እስከ ታችኛው ተራ ወታደር ድረስ ሰው ሁሉ ንስሐ መግባት አለብን። ዛሬ አገራችንን ማዳን ከፈለግን፣ መከራውን ማዳን መትረፍ ካማረን እንደ ነነዌ ሰዎች ከነሱ መማር ያስፈልጋል። ዙፋኑ ክብሩም ከዚያ በኋላ የሚመጣ ነው። አምስተኛ እግዚአብሔር ምሉእ በኩለሄ መሆኑን እንገናዘባለን። ከዚህ ንባብ ላይ ከዚህ መጽሐፍ ላይ እግዚአብሔር በሁሉም የሞላ ነው። እግዚአብሔር የሌለበት ቦታ አለመኖሩን፣ ሁሉም የእግዚአብሔር ግዛት መሆኑን። ዮናስ ኮበለለ፣ ከእግዚአብሔር ማምለጥ አልቻለም። ዮናስ በአሳ አንበሪ ውስጥ ገባ፣ በአሳ አንበሪ ውስጥም እንኳ እግዚአብሔር የሚጠብቀው መሆኑን ዮናስ ያየው ነበር፣ እግዚአብሔርን በአንበሪ ሆድ ውስጥ ሆኖ። ስለዚህ መቅደሱ ሁሉ ይታየው ነበር። እግዚአብሔር በየትም ቦታ ምሉ መሆኑን እንማራለን። በመጨረሻ የእግዚአብሔርን ፍጹም ፍቅሩን እንማራለን። የእግዚአብሔርን ፍጹም ፍቅሩን ተመልከቱ እስቲ። ይህን ያህል እግዚአብሔር ታግሶ በፍቅሩ ለንስሐ አበቃቸው። አልታዘዝ አለ ዮናስ፣ አስገድዶ አስወድዶ ዮናስን መለሰ። የተቃጣውን እሳት መቅሰፍቱን፣ መከራውን መለሰ። ህዝቡን ብቻ አይደለም እንስሳቱንም ነው የጠበቀው እግዚአብሔር። ፍቅሩ ርኅራኄው ለፍጥረቱ ሁሉ መሆኑን ያስተምረናል። ስለዚህ ምነው ተኝተናል? ምዕመናን ምነው ተኝተሃል ነው የተባለው ዮናስ። ምነው ተኝተናል? እንንቃ፣ እንነሳ። ዛሬ እንቅልፍ ጊዜ አይደለም። እንቅልፍ ብዙ አይነት ነው። አንደኛ አእምሮንና ስጋን ለማሳረፍ የምንተኛው መደበኛው እንቅልፍ ነው። ሁለተኛው ሞት ነው። ሞትም እንቅልፍ ይባላል። ዳዊትም አንቀላፋ በአባቶቹ መቃብር ተቀበረ ይላል መጽሐፍ። ሶስተኛውና የከፋው እንቅልፍ ግን በኃጢአት ወድቆ በዚያው መቅረት ነው። ዝንጋኤ አምላክ እግዚአብሔርን መዘንጋት ክፉ እንቅልፍ ነው። ከዚህ መነሳት ያስፈልጋል። ለዚህ ነው እኮ ሐዋርያው ቅዱስ ጳውሎስ ንቃ ዘትነውም ወተንሥእ ወያበርህ ለከ ክርስቶስ ይላል። አንተ የምትተኛ ንቃ፣ ክርስቶስም ያበራልሃል። እግዚአብሔር እንዲያበራልን ዛሬ ተነስተን ንስሐ መግባት አለብን። ዛሬ ተነስተን ምህላ መያዝ አለብን። ዛሬ ተነስተን በፍቅር፣ በሰላም፣ በአንድነት፣ በትህትና፣ በተሰበረ ልቡና የነነዌን ጾም መጾም ያስፈልገናል። እግዚአብሔር አምላክ የተኛውን ዮናስን ቀስቅሶ ወደ ነነዌ እንቢተኛውን ዮናስን መልሶ የነነዌ ሰዎች ልቡና ሰብሮ በዮናስ ስብከት ለንስሐ አብቅቶ ንስሐቸውን ተቀብሎ አገርን ከጥፋት ያዳነ ቸሩ አምላክ እኛንም የነነዌ ሰዎችን የራራላቸው እርሱ ነውና የነነዌን ሰው ጾመን እኛም እንደነሱ በረከት አግኝተን እኛም አገራችንን ቤተክርስቲያናችንም ከመለው ይመጣ ዘንድ ካለው መከራ አሁንም ካለው መከራ እንዲያድንልን የአምላካችን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።